ቤት ውስጥ እንደጀመረቻት ሆስፒታልም ደግሞ ልትጨርሳት ሉሊት ሂዳ ነበር ማለት ነው። ግን ደግሞ በሚገርም ሁኔታ ዶክተሯንም ስታግባባት የወርቅ ሀብል ገንዘብ ስትላት ነበር ማለት ነው። እኔ በነገራችን ላይ በአሁኑ ሰዓት በገንዘብ የማይገዛ ሰው ማን ነው? ብቻ በጣም ከባድ ነው እውነት። እንደውም ከሉሊት ጋር ተባብራ ትገላታለች ብዬ ፈርቼ ነበረ። ግን ማስታወሷ ባይመለስም ነቅታለች። ቤተሰቦቼ ለእናንተ ጥያቄ ነው። ጽዮን ይሄን ነገር እያደረገች ያለችው የእውነት በአደጋው ማስታወስ አትችልም ወይንስ አውቃ ነው እንደዚህ እያደረገች ያለችው? ለእኔ ጥያቄ ሆኖብኛል፣ ለእናንተም ጥያቄ ነው። እስኪ መልሱልኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። የዛሬው እንግዲህ ክፍል 51 እጅግ በጣም የሚያሳዝን ልብ የሚሰብር ነው። ሙሉ ለሙሉ ከመጀመሪያው ጀምሮ እስከ መጨረሻው ድረስ የእውነት በጣም ነው ያሳዘነኝ ማለት ነው ቤተሰቦቼ። ብቻ እንግዲህ እዚህ ጋር እንደምታዩትም ናቱ ልቡ ተሰብሯል፣ ኤፉዬም በአጠቃላይ ቤተሰቡ ታምሷል ማለት ይቻላል በጭንቀት ማለት ነውና ኒንጃ ይሄን ነገር እሷ እንዳደረገች ማስታወስ ነበረባት። አሁን ላይ ሉሊት በጣም ደስተኛ ናት። ምክንያቱም ይሄን ነገር ስለማታስታውስ እሷ ይሄን ነገር እንዳደረገቻት ስለማታስታውስ ደስተኛ ናት ማለት ነው። ከዚህ በኋላም ትገላታለች ወይም ደግሞ ታጠፋታለች ብዬ አላስብም። ምክንያቱም ማስታወሻዋ ስለተመለሰ ወይም ደግሞ ስለማታስታውስ አደጋ ታደርስብኛለች ወይም ደግሞ ትናገርብኛለች ብላ አትፈራም እና ናታን ሽንት ቤት ወድቃ ሲያያት፣ በነገራችን ላይ መጸዳጃ ውስጥ ወድቃ ሲያያት በጣም ነበር የደነገጠው ማለት ነው። የእውነት ነው የምላቸው፣ እኔ ራሴ በጣም ነው የደነገጥኩት እሱን ሳየው እና የሚያደርገው ነገር ነው ግራ የገባው። ግን ደግሞ ጠንካራ ነው፣ አንስቶ ወደ ሆስፒታል አድርሷታል። ማስታወሷ ባይመለስም ሁሉም ነገር ብትረሳም ግን ደግሞ ደህና ናት። ግን ደግሞ እኔ የጠረጠርኩት ሉሊት ይሄን ነገር እሷ እንዳወቀች ስላወቀች ይሄን ነገር ስላደረሰችባት እንዳትገላት ሊሆን ይችላል። ዶክተሩ ጋር ተነጋግራ ማስታወስ አትችልም ብላ ይሁን ወይንስ የእውነት ማስታወስ አትችልም? በደንብ አድርገን በክፍል 52 የምናየው ይሆናል። የእናንተስ ሀሳብ እንዴት ነው ቤተሰብ? የዛሬውን ክፍል እንዴት አያችሁ? ትንሽ በጣም ያሳዝናል። በተለይ ናታን ደግሞ ከእህቱ ውጭ ሌላ ለሱ የሚያስብለት ሰው የለም። እህቱና በቃ በመጀመሪያ እህቱና ኤፍራታ ናቸው ለሱ የሚጨነቁት። ኤፉዬ አሁንም ቢሆን ከጎኑ ናት ያለችው እስካሁን ድረስ ማለት ነው። እና ብቻ የእውነት እኔ በጣም አዝኛለሁ በዛሬው ክፍል ከመጀመሪያው እስከ መጨረሻው ያሳዝናል። ሉሊትም ደግሞ የእውነት ልትገላት መስሎ የነበረ ኤፉዬና ገነት ወደ ትንሽ እንትን ጠጥተን እንመጣለን ብለው ወደ ካፌ ሲሄዱ ተከታትላቸው ነበር የገባችው ማለት ነው። እና ትገላታለች ብዬ ፈርቼ ነበረ፣ ግን አልገደለቻትም። በጣም ነው የምታሳዝነው። ያቺ በቃ እንደዚህ የምትጮህ የምትጫወተው የምትቀልደው ልጅ እንግዲህ እንደዚህ ቅዝቅዝ ብላ ተኝታለች። ብቻ ግን ማስታወሷ ቢመለስ በጣም ደስ ይለኛል። ግን አውቃ ከሆነ ይሄን ነገር ያደረገችው በጣም አሪፍ ነው። ምክንያቱም ለእሷ ይጠቅማታል እስከሚድን ድረስ ሉሊት አታጠቃትም ማለት ነው። እና እንግዲህ እስቲ በደንብ የምናየው ይሆናል። እንደምታዩት የናቱዬ በጣም ልቡ ተሰብሯል። ቤዛም ደግሞ ሂዳ አልጠየቀቻትም። ለምን ሂዳ እንዳልጠየቀቻት ለእኔ በጣም ጥያቄ ሆኖብኛል። ይሄን ነገር ደግሞ ያፌት ሲሰማ በጣም ነበር የደነገጠው። ምክንያቱም እሱ ለሌላ ሀሳብ አስቧት ስለነበረ፣ ሊያግታት አስቦ ስለነበረ እንደዚህ አደጋ ስለደረሰባት በጣም ነው የተናደደው። የእናንተ ሀሳብ እንዴት ነበር? የዛሬው ክፍል እንዴት አያችሁት? ቤተሰቦቼ ናታን እንግዲህ ለእኔ እኔን ለማን ጥላ ነው እንደዚህ ያደረገችው? ማን ምንድን ነው እህቴን እንደዚህ ያደረጋት እያሉ በነገራችን ላይ ኤፍራታ ትንሽ የጠረጠረችው ነገር አለ። በጣም እንትን ብላለች ኤፍራታ እና ይህን ነገር ግን በደንብ አድርጋ ታውቃለች። ማስታወስ ራሱ እንትን ባትል ቀስ በቀስ ቀስ በቀስ ማስታወሷ ተመልሶ የሉሊት ጉድ ይወጣል ብዬ ተስፋ አድርጋለሁ ማለት ነው። እና እኔ እንጃ ምን ልላችሁ እንደምችል አላውቅም። ብቻ የዛሬው ክፍል ትንሽ በጣም ያስጨንቃል። እኔ በጣም ተጨንቄ ነው ከመጀመሪያ ሳየው የነበረው። ትሞታለች አትሞትም ብዬ ፈርቼ ነበር፣ ግን አለመሞቷ በጣም ደስ ይላል። ምክንያቱም ማስታወሷ ቀስ በቀስ ሊመለስ ይችላል። ብቻ ናታን ራሱ ልቡ ተሰብሯል። ደህና እየተመለሰ የነበረው ሰላሙ ደግሞ አሁን መልሶ ሰላሙ ጠፍቶበታል። እና የእውነት ናታን በጣም ነው ያሳዘነኝ ዛሬ ማለት ነው። ኤፉዬም ከሱ ጋር አብራ እየተንከራተተች ነው። ብቻ የዛሬው ክፍል በጣም አሳዛኝ ነበር ቤተሰቦቼ በጣም።